ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ቀይ መብራታችን ተጀምሯል። ቀይ መብራት በልዩነት በትራፊክና ትራፊክ ነክ ጉዳዮች ላይ ትኩረቱን ያደርጋል። በዋናነት በሀገራችን እንዲሁም ደግሞ ዓለም አቀፍ ላይ የሚሰሙ የትራፊክ ጉዳዮችን፣ የትራፊክ አደጋዎችን፣ ከእሱ ጋር ተያይዞ የመኪኖችንም የደህንነት ጉዳይ፣ የአሽከርካሪዎችን የስነ ምግባር ጉዳይና የአሽከርካሪዎችን ባህሪያት እንዲሁም ደግሞ መሰል ጉዳዮችን በሰፊው እናነሳበታለን። የዚህ ሳምንት የቀይ መብራት ሰዓታችን ተጀምሯል። የዚህ ሰዓት የክብር ስፖንሰር ኢትዮ ቴሌኮም ነው። ኢትዮ ቴሌኮም በቴሌብር አማካኝነት ይህንን ሰዓት በክብር ስፖንሰር አድርጎላችኋል። በተለይም ደግሞ የትራፊክ ቅጣት ክፍያን እጅግ በጣም ቀላል፣ አጭር፣ ቀልጣፋ በሆነ መልኩ እንድትከፍሉ የሚያስችላችሁን አማራጭ ኢትዮ ቴሌኮም በቴሌብር አማካኝነት ይዞ መጥቷል። እንግዲህ እናንተ አሽከርካሪዎች ስርዓት ጠብቃችሁ፣ ሕግን አክብራችሁ፣ ደንብ ሳትተላለፉ ታሽከረክራላችሁ። እንደው ግን አይበለውና ቅጣት ይገጥማችኋል። ታዲያ ከዚህ ከሚገጥማችሁ የትራፊክ ቅጣት ጋር በተያያዘ እንደ ወትሮ የት ሄጄ ልክፈል፣ በምን አይነት ሁኔታ ሄጄ ልክፈል፣ ግርግሩ ሰዓቴን ይበላብኛል መሰል አይነት ነገሮች ይነሳሉ። ከእሱ ጋር ተያይዞ ታዲያ እነዚህን ሁሉ ችግሮቻችሁን ለመፍታት የሚያስችላችሁን አማራጭ ኢትዮ ቴሌኮም ይዞ መጥቷል። በቀላሉ እጃችሁ ላይ ባለው ስልክ አማካኝነት፣ በቴሌብር አማካኝነት የትራፊክ ቅጣት ክፍያዬን መክፈል እችላለሁ ብላችሁ ለትራፊክ ፖሊሱ ትነግሩታላችሁ። ትራፊክ ፖሊሱም ያንን የትራፊክ ቅጣት ክፍያችሁን እንድትከፍሉ እዛው አማራጮችን ይሰጣችኋል። የትም ሳትንከራተቱ፣ ጊዜያችሁ ሳይጠፋ፣ መንጃ ፈቃዳችሁ ሳይያዝ፣ ታርጋችሁ ሳይፈታና በመሰል አይነት መንከራተት ውስጥ ሳትሆኑ በቀላሉ የትራፊክ ቅጣት ክፍያችሁን መፈጸም ትችላላችሁ። ኢትዮ ቴሌኮም ነው ይህን ሰዓት በክብር ስፖንሰር ያደረገልን። ከልብ አድርገን እናመሰግናለን። መልእክቱን እንሰማና ተመልሰን ስንገናኝ ለዛሬ የያዝናቸውን ጉዳዮች ደግሞ እናነሳሳለን። ያልፋል አሻግር ነኝ፣ ከቀይ መብራት ጋር አብራችሁን ቆዩ። ተመልሰን መተናል ከመልእክቱ። ክቡራን ተመልካቾቻችን፣ ቀይ መብራትን እየተከታተላችሁ ትገኛላችሁ። በናሁ ቴሌቪዥን ላይ ነው የሚገኘው። ከትራፊክና ትራፊክ ነክ ጉዳዮች ጋር የተያያዙ ሀሳቦችን እናነሳሳለን። እንግዲህ ባለፈው ሳምንት ፕሮግራማችን ላይ እንደምታስታውሱት ለክርስትና እምነት ተከታዮች መልካም የፋሲካ በዓል ተመኝተን፣ ለእስልምና እምነት ተከታዮች ደግሞ የመልካም የረመዳን ጾም ተመኝተን፣ ከዛ ደግሞ በዓሉ እየደረሰ ነውና ከበዓሉ ጋር ተያይዞ ተገቢውን አይነት ጥንቃቄ፣ በተለይም ደግሞ ከትራፊክ እንቅስቃሴ ጋር ተያይዞ ተገቢውን አይነት ጥንቃቄ ማድረግ እንደሚገባን መልእክት ማስተላለፋችን፣ ሀሳብ ማንሳታችን ይታወሳል። በተለይም ደግሞ ከበዓላት ጋር ተያይዞ የሚደርሰው የትራፊክ አደጋ እጅግ በጣም አሳዛኝ ነው። ብዙዎች ከጠጥቶ ማሽከርከር ጋር ተያይዞ እንዲሁ አደጋዎች ሲከሰቱባቸው ይስተዋላል። ከዚህ ቀደም የነበሩ መረጃዎች ያንን ነገር ያሳያሉ። ይህን አስመልክቶ ታዲያ እንደምታስታውሱት ባለፈው ሳምንት የአዲስ አበባ ፖሊስ ኮሚሽን ሄደን ምክትል ኮማንደር ማርቆስ ታደሰን አግኝተን በተለይም ደግሞ ከበዓላት የትራፊክ አደጋ ጋር በተያያዘ ሪፖርቶች ምን ይላሉ፣ ቁጥሮች ምን ይላሉ፣ እናንተ ጋር ያሉ መረጃዎች ምን ይመስላሉ የሚልና መሰል ሀሳቦችን አንስተን ነበረ። ያኔ ምክትል ኮማንደር ማርቆስ ታደሰ የጥንቃቄ መልእክት አስተላልፈው ነበረ። በተለይም ደግሞ አሽከርካሪዎች ከዚህ ከበዓል ወቅት ጠጥቶ ማሽከርከር ጋር ተያይዞ ጥንቃቄ እንዲያደርጉና መሰል አይነት መልእክቶችን ሲያስተላልፉ እንደነበረ ታስታውሳላችሁ። ያንን መልእክት እናስታውሳችኋለን። አሁን የምናስታውስበት ዋነኛ ምክንያት ደግሞ ይህ በተለይም ደግሞ የፋሲካ በዓል በተከበረበት ወቅት ላይ የደረሰ የትራፊክ አደጋ አለ። ለመሆኑ የቀይ መብራት ሰዓታችን ከበዓሉ በፊትና ከበዓሉ በኋላ ከዚህ ከበዓል ወቅቶች የትራፊክ አደጋዎች ጋር ተያይዞ ምን አንስቶ ነበረ? ምክትል ኮማንደር ማርቆስ ታደሰ ምን ብለው ነበረ? እሱን እናስታውሳችኋለን። ተመልሰን ስንመጣ እዛው አዲስ አበባ ፖሊስን ቆይና ከዚህ ከበዓል ወቅት የትራፊክ አደጋ ጋር በተያያዘ የደረሰንን የበዓል ወቅት ሪፖርት ደግሞ ምን ይመስል እንደነበረ መለስ ብለን እናስታውሳችኋለን። ቀይ መብራት ነው፣ በናሁ ቴሌቪዥን ላይ ነው የምትገኙ። ስለምትከታተሉን ከልብ እናመሰግናለን። ያልፋል አሻግር ነኝ። እሱን ተከታትለን ተመልሰን እንመጣለን።
ያው በመደበኛነትም የፖሊስ ስራ ይታወቃል። በወንጀል መከላከል ላይ ትኩረት ያደረገ ነው በአብዛኛው። ስለዚህ በመደበኛነቱም ቢሆን የፖሊስ ስራ ወንጀል ፈጻሚዎችን ተከታትሎ ለሕግ የማቅረብ ሂደት ስለሆነ፣ ወንጀል የሚፈጽም ሰው ደግሞ ዝም ብሎ መጥቶ እጁንም የሚሰጥበትም አጋጣሚ ስለሌለ ትንሽ ልፋት ያለው ነው። በበዓል ሰሞን ደግሞ የፖሊስ ስራ ትንሽ ጠንከር ይላል። ከተማችን አዲስ አበባ መናኸሪያ ከተማ ነች ማለት ይቻላል። ከተለያዩ የሀገራችን ክልሎች በዓልን ለማክበር ወደዚህ ወደ አዲስ አበባ የሚመጡ ሰዎች ቁጥራቸው ቀላል አይደለም። በእርግጥ ከዚህ ከከተማችንም አዲስ አበባ ወደ ውጭ ወደ ክልል ከተሞች ሄደው በዓልን የሚያከብሩ አሽከርካሪዎች ዘመዶቻቸው ሊጠይቁ ይሄዳሉ የሚል ግምት አለ። ግን በአብዛኛው እንደምታየው በተለያዩ ቦታዎች ላይ እንቅስቃሴ ስናደርግ እንዳየነው በርከት ያሉ የተሽከርካሪ ቁጥሮች አሉ። ይህም ከተለያዩ ክልሎች ወደ አዲስ አበባ የሚመጡ አሽከርካሪዎች ሊሆኑ ይችላሉ ተብሎ ይጠበቃልና በበዓል ሰሞን ከፍተኛ የሆነ የትራፊክ መጨናነቅ ይኖራል እዚህ ከተማ ላይ።
መጨናነቁ እንዳልኩ ከክልል ከተሞች ወደ አዲስ አበባ ስለሚመጡ ብቻም ሳይሆን ከአንድ ቤት ሁለትና ሶስት ተሽከርካሪ ይዘው የሚወጡ ግለሰቦችም ለትራፊኩ መጨናነቅ ምክንያት ስለሚሆኑ በተለይ በበዓል ሰሞን ሰው እንደሚበዛ፣ ተሽከርካሪ እንደሚበዛ ግምት ውስጥ በማስገባት ከአንድ ቤት አንድ ተሽከርካሪ ብቻ፣ ማለት ከአንድ ቤት ልጅም ሚስትም ባልም አንድ ሶስት ተሽከርካሪ ይዘው ሲወጡ ከአምስት ከስድስት ቤት እንደዚህ አይነት ግለሰቦች ካሉ እንግዲህ የመጨናነቁ ሁኔታ ምን ሊመስል እንደሚችል መገመት በጣም ቀላል ነውና እንደዛ ባያደርጉ። ከእንደገና እንግዲህ መጨናነቅ ሲበዛ ከባድ አደጋ ላይደርስ ይችላል፣ ግን መኮራኮሞች፣ ቀላል የአካል ጉዳቶች ሊከሰቱ ይችላሉ። ስለዚህ ከፍተኛ ጥንቃቄ መደረግ መቻል አለበት። ከክልል ከተሞች ወደ አዲስ አበባ የሚመጡ አሽከርካሪዎች ፈጥነው ከቤተሰቦቻቸው ጋር በዓልን ለማዋል እሱን ማሰባቸው ተገቢነት የለውም። በሰላም መድረሳቸውን ማሰብ አለባቸው። በሰላም መጥተው ከቤተሰቦቻቸው ጋር በዓሉን ደስ ብሏቸው መዋልን ነው ማሰብ ያለባቸው። ይሄን የማያስቡ ከሆነ በከፍተኛ ፍጥነት ሲነዱ እንግዲህ በጣም በርካታ ቦታዎች ላይ ለአደጋ መከሰት ምቹ የሆኑ ቦታዎች አሉ። አደጋ ሊከሰት ይችላል። ያ ደግሞ ከአሽከርካሪው አልፎ ለቤተሰቡ፣ ለአካባቢው ሁሉ ሀዘንን የሚፈጥር ነው። እንዳልኩ በበዓል ሰሞን የሚደርሰው የትራፊክ አደጋ አንተም እንደገለጽከው ህመሙ በመደበኛው ጊዜ ከሚደርሰው የበለጠ በጣም አሰቃቂ ስለሚሆን ጥንቃቄ መደረግ አለበት። ከመጠጥ ጋር በተገናኘ የትራፊክ አደጋው በጣም ከፍተኛ ግምት ሊሰጠው የሚገባ ነው። ከፍተኛ ጥንቃቄ ሊደረግ ይገባል። በበዓል ሰሞን በጣም በርካታ ሰው መጠጥ ጠጥቶ ማሽከርከር የሚፈልግበት ሁኔታ አለ። የአዲስ አበባ ፖሊስ የትራፊክ ፖሊስ አባላት እና አመራሩ እንዲሁም ሌሎች ባለድርሻ አካላት እንደ መንገድ ትራፊክ ማኔጅመንት ኤጀንሲ ቁጥጥሩን ቀደም ብለን ጀምረነዋል። አልኮል ጠጥቶ ማሽከርከር በፍጹም ክልክል መሆኑን ህብረተሰቡ ሊገነዘብ ይችላል። አንዳንድ ሰዎች አንድ ቢራ ምን ይለኛል፣ ሁለት ቢራ ይላሉ። No፣ እኛ ምንም ነገር አልኮል መጠጣት የሚፈልግ ሰው በምንም ተአምር መኪና እንዲያሽከረክር አንፈቅድለትም። ምናልባት መኪና ማሽከረከር የሚፈልግ መጠጣት የሚፈልግ ሰው ከሆነ አልኮል መጠጣት የለበትም። መጠጣት የሚፈልግ ሰው ከሆነ ደግሞ ተሽከርካሪ መንካት የለበትም። አንዳንድ ቦታዎች ላይ አንዳንድ ወጣቶች የሚያደርጉት ምንድን ነው? አራት አምስት የሆኑና ሹም ሾፌር የሚባል ነገር ይመድባሉ። ያ ሹም ሾፌር የእሱ ቀን አይደለም፣ የዛ ቀን ጓደኞቹን ያዝናናል። ነገ ደግሞ የእሱ ቀን ሊሆን ይችላል። ሹም ሾፌር የሚለውንም system መጠቀም ስለሚቻል ይሄን ማድረግ ይጠበቅባቸዋል። እንግዲህ አንተም እንደምታውቀው በበዓል ሰሞን የሚደርሱ የትራፊክ አደጋዎች ስሜታቸው ትንሽ ከሌላው ጊዜ በመደበኛው ጊዜ ከሚደርሰው የትራፊክ አደጋ ከበድ ስለሚል ለቤተሰቦቻችን፣ ለአካባቢያችን፣ ለራሳችንም ስንል በተቻለ አቅም የትራፊክ አደጋን ተከላክለን ማሽከርከር መቻል አለብን። ለፖሊስ አባሎቻችን ትዕዛዝ ደግሞ ተገቢውን ክብር መስጠት መቻል አለብን። አንዳንድ ጊዜ የትራፊክ ፖሊስ አባሎቻችን ፊሽካ ነፍተው የሚያስቆሙት ለመቅጣት ብቻም አይደለም፣ መረጃ ለመስጠትም ሊሆን ይችላል። ይሄም ግምት ውስጥ መግባት መቻል አለበት። በእንደዚህ አይነት መልኩ በዓሉ ሰላማዊ ለማድረግ ጥረት ይደረጋል ብለን እንግዲህ እኛ ዝግጅታችንን አጠናቀን ወደ ስራ ገብተናል። እንግዲህ ህብረተሰቡም ድጋፍ ማድረግ አለበት የሚል ነው።
እንደተመለከታችሁት ነው እንግዲህ ክቡራን ተመልካቾች፣ ባሳለፍነው ሳምንት በተለይም ደግሞ ከፋሲካ በዓል መድረስ ጋር ተያይዞ የሚደርሱ የትራፊክ አደጋዎች ይኖራሉ። ከዚህ ጋር ተያይዞ የጥንቃቄ መልእክቶች ምን ይመስላሉ የሚሉና መሰል ሀሳቦችን ባሳለፍነው ሳምንት ከምክትል ኮማንደር ማርቆስ ታደሰ ጋር ያደረግነውን ቆይታ ነበረ ቀንጭበን ያስመለከትናችሁ። ይህን ያደረግንበት ምክንያት አለ። ያኔ ከበዓሉ በፊት በዋዜማ ወቅት ነበረ ይህን መልእክት አስተላልፈን የነበረው። በበዓሉ ዕለት ግን ከፍተኛ ባይባልም የትራፊክ አደጋ ደርሷል። የተሰሙ የትራፊክ አደጋዎች አሉ፣ የተሰሙ ሞቶች አሉ፣ የተሰሙ ጉዳቶች አሉ። በበዓሉ ማግስት ወደ አዲስ አበባ ፖሊስ ኮሚሽን ስልክ ደውለን ነበረ። እንዴት ነበረ በዓሉ፣ በተለይም ደግሞ ከሰላምና ደህንነት ከትራፊክ አደጋ ጋር ተያይዞ ምን ይመስል ነበረ ብለን ስልክ ደውለን ነበረ። እዛ ያገኘናቸው እንግዲህ የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ባለሙያ ኮማንደር ፋሲካ ፈንታ በዛ ወቅት በስልክ በሰጡን አስተያየት በአዲስ አበባ በበዓሉ ዕለት በደረሰ የትራፊክ አደጋ የሁለት ሰው ሕይወት አልፏል። ቀደም ሲል እኛ የጥንቃቄ መልእክት አስተላልፈን ነበረ። ምናልባት ይህ የጥንቃቄ መልእክት መልእክቱ ስለተላለፈ ብቻ ይተገበራል ማለት አይደለም። መስማት ልቦና ላይ ማሳደር ደግሞ ትልቁ ነገር ነው። የአዲስ አበባ ፖሊስ ኮሚሽን ግን በዛ ወቅት ላይ ሁለት የትራፊክ አደጋዎች ደርሰው፣ በከፍተኛ የትራፊክ አደጋዎች ደርሰው በእነዚህ የትራፊክ አደጋዎች ደግሞ የሁለት ሰዎች ሕይወት ማለፉን ነግረውን ነበረ ኮማንደር ፋሲካ ፈንታ። እሱን በዜና ሰዓታችን ላይ አስመልክተናችሁ ነበረ። ምን ብለውን ነበረ? እንዴት ደረሱ አደጋዎቹ? የደህንነት ሁኔታውስ እንዴት ነበረ? ከባልደረባችን ፋናዊ ብርሃኑ ጋር የስልክ ቆይታ አድርገው ነበረ። እሱን እናስታውሳችሁ እናስመልክታችሁ ተመልሰን እንመጣለን።
እሺ፣ አመሰግናለሁ ኮማንደር። ከሰላምና ደህንነት አንጻር በዓሉና በዋዜማው ዕለት አዲስ አበባ እንዴት ከረመች?
አመሰግናለሁ። በእርግጥ በዓሉ ከመድረሱ በፊት በዓሉን በሚመጥን መልኩ በቂ እቅድ አውጥተን ነበርን። በእቅዱ ላይ ከሚመለከታቸው ጸጥታ አካላት ሁሉም ጋር የጋራ መግባባት በመድረስ ለእያንዳንዱ የስራ ድርሻ ተከፋፍሎ በመስጠት በሁሉም ቦታዎች በተለይ በመዝናኛ ቦታዎች፣ በገበያ ስፍራዎች፣ ኤግዚቢሽንና ባዛር በሚካሄድባቸው እና በሌሎችም ገበያ ቦታዎች እና በእምነት ተቋማት ጭምር ጠንካራ የሆነ ስራ ሲሰራ ነው የነበረው። በመሆኑም ከበዓሉ ዋዜማ እና በበዓሉ ዕለት ሁለት የትራፊክ አደጋ ሞት ከመድረሱ ውጪ በከተማ ላይ እጅግ በጣም ሰላማዊ የሆነ ሁኔታ ነው የነበረው። ለምሳሌ የትራፊክ አደጋ የተከሰተው በ15/8/2014 ዓ.ም. ኮድ 3 85085 አዲስ አበባ ፒክአፕ የሆነ ተሽከርካሪ ከምሽቱ 3 ሰዓት ከ50 ሲሆን በየካ ክፍለ ከተማ ወረዳ 8 ልዩ ቦታው እንግሊዝ ኤምባሲ ተብሎ በሚጠራው አካባቢ ከቀበና ወደ መገናኛ አቅጣጫ ሲጓዝ ሟች ለጊዜው ያልታወቀ መንገዱን ከቀኝ ወደ ግራ ሲያቋርጥ ተገጭቶ ሕይወቱ ያለፈው በዋዜማ የተከሰተው አንዱ አሳዛኝ ክስተት። ሁለተኛው በበዓሉ ዕለት በ16 ኮድ 2 A 91294 አዲስ አበባ እንደዚሁ የሆነ ቪትስ ተሽከርካሪ ከምሽቱ 2 ሰዓት ከ40 ሲሆን በጨርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ባምቢስ አካባቢ ከኡራኤል ወደ ባምቢስ አቅጣጫ እያሽከረከረ ሟች መንገዱን ከቀኝ እንደዚህ ወደ ግራ ሲያቋርጥ ተገጭቶ ሕይወቱ ያለፈበት ሁለቱ የትራፊክ አደጋዎች በበዓሉና በዋዜማው ዕለት የተፈጸሙት አሳዛኝ ክስተቶች ከመሆን ውጪ ሌላ በሁሉም ቦታ ላይ በተለይ በዓሉ ጋር በተያያዘ እጅግ ሰላማዊ የሆነ ሁኔታ ነው የነበረው። ከበዓሉ ዋዜማ ቀደም ብሎ በ8፣ በ13፣ በ14 በተለያዩ ቦታዎች ሀሰተኛ የገንዘብ ዝውውሮች በገበያ ላይ ባንክ ቤት አካውንት ውስጥ ለማስገባት ሲሞክር የተያዘ፣ እቃዎችን ለመግዛት እንደዚሁ ሲሞክር የተያዙ ወደ አምስት የሚሆኑ ተጠርጣሪዎች ከዚህ የሀሰተኛ ገንዘብ ጋር ከተያዘበት ውጪ በጠቅላላ ከተማ ውስጥ በጣም ሰላማዊ የሆነ እንቅስቃሴ ነው የነበረው። ጥሩ የሆነ በዓል ነው የነበረው ጠቅላላ።
እንግዲህ ሁለት ሰዎች በመኪና ተገጭተው እንደሞቱ ነው የነገሩን። ምንድን ነው ይሄ? ምን አይነት ጥንቃቄ ካለማድረግ የመጣ ነው ይላሉ?
አሁን እንግዲህ ለሞት መንስኤ የሆነው ነገር ምንድን ነው የሚባለው በማጣራት በምርመራ የሚታወቅ ነው። ግን እንዲሁ ግምታዊ ለሆነ ለመስጠት መንገር ከተፈለገ በዋዜማው የተፈጸመው 3 ሰዓት ከ50 ላይ የሆነ ስለሆነ እንደዚሁም በዕለቱም እንደዚሁ 2 ሰዓት ከ40 ላይ ከመሸ በኋላ ስለሆነ ከፍጥነት ወሰን በላይ በመንቀሳቀስ እና በቸልተኛነት አደጋ አድርሶ ሊሆን ይችላል የሚል ግምታዊ ነገር ከመሆን ከመናገር ውጭ ለሞት ያደረሰው ይሄ ነው የሚለው ነገር ለማስቀመጥ ያስቸግራል።
አሁን እንግዲህ በቀጣይ የእስልምና እምነት ተከታዮች በዓልም አለ፣ እንዲሁም ደግሞ ዜጎች መደበኛ ሕይወታቸውን ይኖራሉ እና ምን አይነት ጥንቃቄዎች ይደረጉ ይላሉ እርስዎ?
ህብረተሰቡ ቀጣይ ባሉት በዓላት ጋር ከሚገቡ ጥንቃቄዎች አንዱ በባለፉት ጊዜያት ያጋጠሙት የሀሰተኛ የገንዘብ ዝውውሮች ቀጣዩ በዓላትም ሊኖሩ ስለሚችሉ ህብረተሰቡ ጥንቃቄ በማድረግና ለጸጥታ አካሉ ጥቆማ በመስጠት እንዲያዙ በማድረጉ ላይ መስራት አለበት። ሁለተኛው በየአካባቢው በሁሉም ቦታ በአዘቦት ጊዜም ከበዓላት ውጭ ባሉት ጊዜያት ህብረተሰቡ ለጸጥታ ኃይሉ እያደረገ ያለው እገዛ፣ እያደረገ ያለው ጥቆማ የመስጠቱ፣ አካባቢ ወጥቶ የመጠበቁ፣ ሁሉም ሰው ከአካባቢው ላይ ወንጀል እንዳይፈጸም ለማድረግ የሚሰራው ስራ በማንኛውም ወቅት አጠናክሮ መቀጠል ነው ያለበት። እስካሁን ድረስም እየሰራ ለነበረው ስራ ከፍተኛ የሆነ ምስጋና ለማቅረብ ነው የምፈልገው። በተለይ የከተማው ሰላም፣ የከተማው ደህንነት አስተማማኝ ለማድረግ እኛ ከምንሰራው ስራ ባልተናነሰ ህብረተሰቡ ትላልቅ የሆኑ ስራዎችን እየሰራ ስለሆነ ሚዲያውም በዚህ ዙሪያ ላይ ህዝቡን በማንቃት በተለይ ህዝቡ ለአካባቢው፣ ለሀገሩ፣ ለሁሉም ነገር ታማኝ ሆኖ ጸጥታ ኃይሉ ጋር አብሮ በጋራ በመሆን ምንም አይነት ችግር እንዳይፈጠር ሰላማዊ የሆነ እንቅስቃሴ እንዲኖር እያንዳንዱ ሰው አስተዋጽኦ ሊያበረክት ይገባል። ጸጥታ ኃይሉ የሚሰራው ስራ ብቻ አይደለም የሚለውን ህዝቡ አውቆ እንዲሰራ ግንዛቤ ማስጨበጡ ላይ በሚዲያም ትልቅ የሆነ ስራ ሊሰራ ይገባል። እንግዲህ መጪው በዓል መልካም ጊዜ እንዲሆን፣ መልካም በዓል እንዲሆን፣ ሰላማዊ የሆነ የትራፊክ አደጋ የሌለበት፣ ወንጀል የሌለበት ሰላማዊ የሆነ በዓል ሆኖ እንዲያልፍ በአዲስ አበባ ፖሊስ ስም እመኛለሁ። በማንኛውም መልኩ ግን ጥቆማ ለመስጠት የፖሊስን አገልግሎት ለማግኘት በአዲስ አበባ ፖሊስ ነጻ ስልክ መስመር 991 ላይ ወይም 0111 11 01 11 ደውሎ በማንኛውም ሰዓት ጥሪ ቢያደርጉ በሁሉም ክፍለ ከተሞች በፖሊስ ጣቢያዎች 24 ሰዓት እየሰሩ ያሉ የፖሊስ አባላት በማንኛውም ቦታ ቶሎ ደርሰው አፋጣኝ የሆነ አገልግሎት ለመስጠት ዝግጁ ስለሆኑ በእነዚህ ስልኮች ተጠቅመው ከእኛ ጋር አብሮ በጋራ እንዲሰሩ በዚህ አጋጣሚ ጥሪ ለማቅረብ ፈልጋለሁ።
ኮማንደር ፋሲካ እናመሰግናለን ስለሰጡን መረጃና እንዲሁም ደግሞ ማሳሰቢያ እጅግ አድርገን እናመሰግናለን።
አመሰግናለሁ። እግዚአብሔር
ታችሁት ነው እንግዲህ ውድ ተመልካቾቻችን፣ በበዓሉ ዋዜማና በበዓሉ ማግስት አዲስ አበባችን በተለይም ደግሞ ከትራፊክ አደጋ ጋር ተያይዞ ምን አይነት የጥንቃቄ መልእክቶች አስተላልፈን ነበረ፣ ከዛስ ደግሞ ምን አይነት አደጋዎች ደረሱ፣ እነዛ አደጋዎችስ ምን አስከተሉ የሚሉና መሰል ሀሳቦችን አንስተን ነበረ፣ መረጃዎችን ሰጥተናችሁ ነበር። እሱ ነው መልሰን ያስመለከትናችሁ። ከፊታችን የኢድ አልፈጥር በዓል አለ። ከእሱ ጋርም ተያይዞ እንግዲህ ሞቅ ደመቅ የማለቱ ዝግጅቱ አለ። በየቦታው ባዛርም አለ። እንደምታውቁት እንግዲህ በየቦታው ግብይቱ፣ ሸመታው፣ ወጣ ገባው እንደ ጉድ ነው የሚከናወነው። ለመላ የእስልምና እምነት ተከታዮች በዚህ አጋጣሚ እንኳን ለኢድ አልፈጥር በዓል አደረሳችሁ ለማለት እንወዳለን። ሰሚር ካሜራማናችን እንኳን አደረሰ ብለናል። መላው የእስልምና እምነት ተከታዮችም እንኳን አደረሳችሁ ብለናል። አስረግጠን መናገር የምንፈልገው አሁንም ከዚህ ጋር ተያይዞ ነው። በየትኛውም በዓል ይሁን በየትኛው መደበኛ እንቅስቃሴ ራሳችንን፣ ቤተሰባችንን፣ ጎረቤታችንን፣ ወዳጃችንን በወጣን በገባን ቁጥር የምናገኛቸውን ሁሉ ከትራፊክ አደጋ የመጠበቁ ነገር ኃላፊነት ሊሰማን ይገባል። እነዚህ መልእክቶች ነው ያስታወስናችሁ። በተከታይነት የምናሳልፋችሁ ወደ ዓለም አቀፍ ጉዳያችን ነው። ዓለም አቀፍ ጉዳያችን ላይ በተለይም ደግሞ ዓለማችን ላይ የተለያዩ የትራፊክ አደጋዎች እጅግ በጣም አሳዛኝ የሚባሉ የትራፊክ አደጋዎች ደርሰው እንመለከታለን። ለመሆኑ ከፍተኛ የትራፊክ አደጋ የሚመዘገብባቸው አምስት ሀገራት እነማን ናቸው? ይህንን በመሰናዶነት ይዘናል። እሱን እናስመለክታችኋለን። ተመልሰን እንገናኛለን። ቀይ መብራት ነው በናሁ ቴሌቪዥን። አብራችሁን ስለምትቆዩ ከልብ እናመሰግናለን። የአልፋ ላሻግር ነኝ። እሱን ተከታትለን ተመልሰን እንመጣለን። በዓለማችን ላይ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎች ቁጥር ከፍተኛ ነው። ከጊዜ ወደ ጊዜ እየጨመረ ከመጣው የሕዝብ ቁጥር ጋር ተዳምሮም የመኪና ፍላጎትና አቅርቦት እጅጉን አይሏል። በዚሁ ልክም የትራፊክ አደጋው ተበራክቷል። የዓለም የጤና ድርጅት በፈረንጆቹ 2016 ይፋ ባደረገው ጥናት መሰረት በዓለም ላይ ለሚከሰቱ 1.35 ሚሊዮን ዜጎች ሞት የትራፊክ አደጋ መንስኤ ነው ሲል ጠቁሟል። ይህም ማለት ደግሞ በአማካኝ በየ25 ሰከንድ ውስጥ አንድ ሰው በትራፊክ አደጋ ምክንያት ሕይወቱን ያጣል እንደማለት ነው። በዚህም 3000 የሚጠጉ የመኪና አደጋዎች በየቀኑ በዓለማችን ይመዘገባሉ። ለሚደርሱ የትራፊክ አደጋዎችና ሞቶች እንደ ትልቅ ምክንያት ከሚጠቀሱት መካከል አልኮል መጠጦችና አነቃቂ እጾች ግንባር ቀደም ናቸው። እስከ 22% ለሚሆኑ የተሽከርካሪ አደጋዎች አስተዋጽኦአቸው ከፍ ያለ እንደሆነም መረጃዎች ይጠቁማሉ። ዕድሜያቸው ከ15 እስከ 44 የሚደርሱ ዜጎችም በዓለም ላይ ከሚከሰተው የትራፊክ አደጋ 59%ን ይሸፍናሉ። 77% የሚሆኑት ደግሞ ወንዶች ናቸው። የዚህ አደጋ ሰለባዎች በአህጉር ደረጃ የትኞቹ አህጉራት ናቸው የትራፊክ አደጋ የሚበዛባቸው ብለን ስንመለከት አፍሪካን በግንባር ቀደምትነት እናገኛታለን። ከአፍሪካስ የትኞቹ ሀገራት ናቸው የትራፊክ አደጋ ከፍ ባለ መልኩ የሚያስተናግዱት ብለን መረጃዎችን ስናገላብጥ ደቡብ አፍሪካ፣ ግብፅ፣ ቱኒዚያ እንዲሁም ሞሮኮ በቅደም ተከተልነት ይገኛሉ። በአፍሪካ በትራፊክ አደጋ ምክንያት ከአህጉሪቱ አጠቃላይ ምርት እድገት ወይንም GDP 3% ድርሻን ይወስዳል። በፈረንጆቹ 2018 በዓለም ላይ ከፍተኛውን የመንገድ አደጋዎች ቁጥር ያስመዘገበች ሀገር አሜሪካ መሆኗም ይነገራል። ጥናቱ በሚሰራበት ወቅትም ሀገሪቱ 2.21 ሚሊዮን አደጋዎችን አስመዝግባለች። ይህም 37461 የሰው ሕይወት መጥፋት እንዲሁም 3 ሚሊዮን ያህል የአካል ጉዳት እንደማለት ነው። በተቃራኒው ደግሞ በፈረንጆቹ 2021 በወጣ ጥናት ኖርዌይ ከየትኞቹም የዓለም ሀገራት ዝቅተኛ የትራፊክ አደጋ የሚከሰትባትና እጅግ በጣም አስተማማኝ ሀገር ናት ሲል ይፋ አድርጓል። በትራፊክ እንቅስቃሴ፣ በትራፊክ አደጋና መሰል ጉዳዮች ከ100 ሺህ ሰዎች መካከልም 2.7 ሰዎች ብቻ በየዓመቱ እንደሚሞቱ ጥናቱ አክሏል። አፍሪካ ግንባር ቀደሙን የትራፊክ አደጋ በየቀኑ፣ በየሰከንዱ፣ በየማይክሮ ሰከንዱ ታስተናግዳለች ተብሎ ስሟ ከአህጉራት መካከል ግንባር ቀደም ሆኖ ሰፍሯል። ወደ ተመልካቾቻችን የቀይ መብራት ሰዓታችን እንግዲህ ይህን ይመስል ነበረ። በዋነኛነት የበዓል ማግስትን ታኮ የሚሰሙ የትራፊክ ሪፖርቶች ምን ይመስላሉ፣ የሚደርሱ የትራፊክ አደጋዎች ምን ይመስላሉ የሚለውን ቀድሞ ነግረናቸው የነበረውም የጥንቃቄ መልእክት፣ ከዛ ከጥንቃቄ መልእክቱ በኋላ ደግሞ በዓሉን አዲስ አበባ እንዴት አሳለፈችው፣ የትራፊክ አደጋው ምን ይመስል ነበር የሚሉና መሰል ሀሳቦችን ነበር ያነሳንበት። አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህንን ፕሮግራም በክብር ስፖንሰር ያደረገልን ደግሞ ኢትዮ ቴሌኮም ነው። በቴሌብር አማካኝነት ቴሌብር አሁን ላይ በርካታ አማራጮችን ይዞልን መጥቷል። ከነዚህ አማራጮች መካከል አንዱ ደግሞ የትራፊክ ቅጣት ክፍያን በቀላሉ እጃችን ላይ ባለው ስልክ አማካኝነት መክፈል እንድንችል የሚያስችለው አማራጭ ተጠቃሹ ነው። እንግዲህ እናንተ አሽከርካሪዎች ናችሁ፣ ሕግና ደንብ አክብራችሁ ታሽከረክራላችሁ። አይበለውና ግን የትራፊክ ደንብ መተላለፍ የትራፊክ ቅጣት ይገጥማችኋል። ታዲያ ከዚህ ጋር ተያይዞ ይህንን የትራፊክ ቅጣት ክፍያዬን እንዴት ልፈጽም፣ ደሞ እዛ ልሄድ ነው፣ ወረፋው ሊያንገላታኝ ነው፣ መንጃ ፈቃዴ ሊያዝ ነው፣ ታርጋ ሊፈታብኝ ነው የሚሉና መሰል አይነት ጭንቀት ሀሳብ ከዚህ በኋላ ይቀራል ብሏቸዋል ኢትዮ ቴሌኮም በቴሌብር አማካኝነት። ቴሌብር በአማራጭ አለው። የትራፊክ ቅጣት ክፍያችሁን እዛው ትራፊኩ ሲቀጣችሁ በቴሌብር መክፈል እፈልጋለሁ የሚል ሀሳብ ትሰጡታላችሁ። እሱ ደግሞ በተሰጠው የማስከፈያ ወይም ደግሞ የመቅጫ አማራጭ ልክ እንደ ደረሰኝ በሚያገለግል አማራጭ አማካኝነት የትራፊክ ቅጣት ክፍያችሁን እንድትከፍሉ ያደርጋችኋል ማለት ነው። ስለዚህም ይህንን የቴሌብር አገልግሎትን አሁን ላይ ሕይወትን ቅልል ባደረገ መልኩ ቀርቦልናል። አሽከርካሪዎች ለሚገጥማችሁ የትራፊክ ቅጣት ክፍያ እሱ እንድትጠቀሙ እንነግራችኋለን። ኢትዮ ቴሌኮም ይህንን ሰዓት ስፖንሰር ስላደረገልን ደግሞ ከልብ እናመሰግናለን። በቴሌብር አማካኝነት መጪው የኢድ አልፈጥር በዓል ነው። ለመላ የእስልምና እምነት ተከታዮች እንኳን አደረሳችሁ ብለናል። በዓሉ እጅግ ደስ የምትሰኙበት፣ የምንሰባሰብበት፣ ክፉ ሁላ ከኛ የሚርቅበት፣ በተድላ በደስታ በመሰባሰብ የምናሳልፈው እንዲሆን ምኞታችን ነው። የአልፋ ላሻግር ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን የቀይ መብራት ሰዓትን አዘጋጅቻለሁኝ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የምትወዷቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።